መዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን። ሐሜተኛም ባፉ ላይ በትላይ ለየን፣ እንዲያው ባሉ ባልታ በክፋት በሐሜት እያደባጋየን። ድምፃዊ ቢንያም ዘውዱ እባላለሁ። ተወልጄ ያደግኩት አዳማ ከተማ ሲሆን ሙዚቃም የጀመርኩት ከግቢ ከወጣሁ በኋላ 2011 አካባቢ የኢትዮጵያ ቤተሰብ መምሪያ የሚባል አለ። እዛ በመሄድ ሙዚቃ ህይወቴን ጀምሬያለሁ ማለት ነው። ፋና ላምሮት በጣም እከታተላለሁ። በዚህ አጋጣሚ በጣም አሉ ከሚባሉ ውድድሮች ውስጥ መካከል ኢትዮጵያ ላይ ግንባር ቀደም ውድድር ነው። ማየት የጀመርኩት ከመጀመሪያው ምዕራፍ ከነ አብይ ጀምሮ፣ ከነ ኤልያስ ተክለሃይማኖት ጀምሮ ነው የጀመርኩት። ደሞ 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 ባይኔ ደሞ ባይኔ ላይ ደሞ ብለሽ ብለሽ ኧረ ደሞ ባይኔ መጣሽ ሆይ። እኔ አልፋለሁ ብዬ ነው የመጣሁት። ማልፍ ይመስለኛል። ከዳኞቹም አሪፍ ነገር ነው ያገኘሁት። ስለዚህ ካለፍኩ ደግሞ የተሻለ ነገር እሰራለሁ ብዬ አስባለሁ። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ቤታቸው ለተደበቁ ድምፃውያን ይሄን እድል ተጠቀሙበት።
ቢጠይቁኝ መልስ የለኝ ልጁን ለመውደዴ፣ እንዴት ሰርጾ እንደገባ ማፍቀሩ ከሆዴ። ሁሌ አይን አይን አይኑን እያየው አነጋለሁ አመሻለሁ። ሁሌ አይን አይን አይኑን እያየው አነጋለሁ አመሻለሁ።
ስሜ ትዕግስት አንተን ይባላል። ተወልጄ ያደግኩት ቲሊሊ አዊ ዞን ከተማ ውስጥ ነው። አሁን የምኖረው ግን እዚሁ አዲስ አበባ ውስጥ። ከዚህ ቀደም ጓደኞቼ እዚህ ፋና ላምሮት ተወዳድረው ነበረ እና ጥሩ ውጤት አምጥተው ነበረ። እኔም ተዘጋጅቼ እዚህ እስከምደርስ ድረስ፣ ብቁ ነኝ ብዬ እስከማሰብ ድረስ ነው የቆየሁት። አሁን ሰዓቱ ሲደርስ አሁን መጥቼ ተመዝግቤያለሁ። ከዚህ በፊት audition ወስጄ አላውቅም። የዛሬ audition በጣም አሪፍ ነበረ። ትንሽ ያስፈራል፣ ያው የመጀመሪያም ስለሆነ፣ ግን ቆንጆ ነበረ። ሙዚቃ ተጫውቼ አውቃለሁ። Acoustic የተለያዩ ቦታዎች እሰራ ነበረ። አሁን ላይ ስቱዲዮ ነው እየሰራ ያለሁት በአሁኑ ሰዓት።
ወጨፎ ወጨፈ ውሽንፍሩም መጣ፣ ዝናቡም ዘነበ ወንዙም ደፈረሰ። ትዝ አለኝ ሀገሬ ሆዴም ተላወሰ፣ ሆዴም ተላወሰ። እሺ፣ ቤተልሔም መኳንንት እባላለሁ። የመጣሁት ከአዲስ አበባ ቤተል አካባቢ ነው። የምሰራው ኢትዮ ቴሌኮም የሚባል company ውስጥ ነው። ለመጀመሪያ ጊዜ ነው ፋና ላምሮት ለመወዳደርም ለማየትም የመጣሁት እና አዲስ ነኝ። Audition ኑ አሪፍ ነው። እንደኔ ላሉ ማለት ሙዚቃ ውድድር ጭራሽ አይተው ለማያውቁ፣ ከቴሌቪዥን ውጪ ጭራሽ አይተው ለማያውቁ በጣም አሪፍ ነው። Plus ደግሞ ከመጀመሪያው ሙዚቃ እኔ ሁለተኛው ላይ ድፍረት ተሰምቶኛል፣ ደስ ብሎኛል። Even እንደ ፈተና ሳይሆን በቃ just perform እያደረኩኝ እንዳለው ነው የተሰማኝ እና በጣም ደስ ይላል ውድድሩ፣ Audition ኑም ደስ ይላል። አሪፍ ነገር ነው የምጠብቀው።
ማዕበል ነው፣ ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ንፋስ፣ ወይ አልከሰው ወይ አልከስ እንድካስ አይ ነገር አይወራ የሷስ። ወዶ የገባ ሰው ከባህር ከውሃ ዋኝቶ ይውጣው እንጂ ሌላ ማን ሊረዳው? የተፈጥሮ ቅርጿ ስቦኝ ዘፍቅ ያለው የውቅያኖስ አሳ ምርኮኛ ሆኛለሁ። ወይ አልከሰው ወይ አልከስ እንድከስ።
ማለፍ ነው የምጠብቀው፣ ጥርጥር የለውም ማለት ነው። ደስ ብሎኝ ከዳኞቼም ጋር ከእናንተም ጋር ከህዝቡም ጋር እንደምቀጥል እርግጠኛ ነኝ በጣም።
አብሳላት አያሌው እባላለሁ። ተወልጄ ያደግኩት ጎጃም ነው። ትንሽ የገጠር ከተማ ወገዳድ የምትባል ከተማ ውስጥ ነው። ዛሬ ደግሞ እንግዲህ ማስታወቂያ ላይም ብዙም በመከታተል አዲስ አበባ ከመጣሁ በነገራችን ላይ 6 ወር ወይም 5 ወር ሆኖኛል። ስቱዲዮ ገብቼ ሙዚቃ cover እየሰራው ነው። ሌላም የ vocal ትምህርት ቤቱን ብዙ ቦታዎች እሰራለሁ። ዛሬ ደግሞ የፋናን እድል ልሞክር ፋና ውስጥ ተገኝቻለሁ። በመጀመሪያ በፋና ውስጥ እድሉም ስለተሰጠኝ በጣም ደስ ብሎኛል። አመሰግናለሁ። ዛሬ እንግዲህ የፋናን እድል ለመሞከር የመጣሁትኝ ያው ድምፃዊ ነኝ ብዬ ስለማስብ ሞክሬዋለሁ። እንግዲህ በትንሹ ዛሬ አሳይቻለሁ እድሌን፣ እነሱን የሚያስደስታቸው መስሎኛል። ደግሞ በሌላ ጊዜ ደግሞ ተመልሼ ከመጣው ጥሩ ይዤ እንደምመጣ ተስፋ አለኝ። ሀሳብ ትካዜ የኔ ስራ ደርሶ የኔ ስራ ከፍቅር ጋራ ሀሳብ ትካዜ የኔ ስራ ደርሶ የኔ ስራ ከፍቅር ጋራ ስሜት አብጦ እስኪፈርጣ ፍላጎት ታምቆ ኧረ እንዴት ይሻላል ፍቅር ተደብቆ፣ ስሜት አብጦ እስኪፈርጣ ፍላጎት ታምቆ ኧረ እንዴት ይሻላል ፍቅር ተደብቆ። ተጠርታ ነበር በወግ ተከብራ ብትቀር ተገመት ተቁጥር ጎለ፣ በሌለሁበት ከደራ ደስታ ኋላ እንዳይቆጭ ይያዛል ቦታ፣ በሌለሁበት ከደራ ደስታ ኋላ እንዳይቆጭ ይያዛል ቦታ። ሙዚቃ የጀመርኩትኝ በጣም ሕፃን እያለሁ ነው። የሙዚቃ ፍቅሩ አለኝ፣ በጣም እወዳለሁ። ግን ደግሞ ስልጠና ከጀመርኩኝ ትምህርት ቤቶች ላይ እንደ ክበባት እሞክራለሁ። ግን አሁን እዚህ አዲስ አበባ ውስጥ እንደነገርኩሽ ከመጣሁ በጣም 6 ወይም 5 ወሬ ነው። መጥቼ እዚህ ነው ባንድ የተማርኩ፣ መሳሪያዎችን የተማርኩ እዚህ ነው።
ድምፃዊ ጸጋ ሰጠኝ ሰይፉ እባላለሁ። የዚህ ፋና ላይ ሁለተኛ ጊዜ ነው ስመጣ። የመጀመሪያው በአሸናፊዎች አሸናፊ ውድድር ላይ የሄኖክ ሶስተኛ የወጣው ማለት ነው። የእሱን shadow አዘጋጅ እኔ ነበርኩኝ። ከሙዚቃ በተጨማሪ ደራሲና አዘጋጅ ነኝ። ሙዚቃ ትምህርት ቤት ውስጥ ነው የጀመርኩት። Music Mayday የሚባል ትምህርት ቤት ነበረ፣ እዛ ነው የጀመርኩት። ኮሮና time ነው ሙዚቃ የተማርኩት። በጓደኛዬ ምክንያት ነው ሙዚቃ የተማርኩት። ከዛ ስለወደድኩት አብሬም ምናምን በዛው መቀጠል ጀመርኩ። ድርሰትና ዝግጅት ነው ብዙ ጊዜ የምሰራው እና የምሰራቸው ስራዎች ላይ ሙዚቃዊ ቲያትሮች ምናምን ምናምን ስለምሰራ በዛው ሙዚቃውንም ግጥምና ዜማ መስራትም ምናምን ጀመርኩኝ። ከዛ እንደዛ እንደዛ እያልኩኝ ይኸው አሁን ፋና ሁለተኛ ጊዜ መጣ። Audition ኑ አሪፍ ነው። አንዳንዴ የጠዋት ድምጽ ምናምን የሚባል ነገር አለ አይደለ? በዛ ላይ አሁን audition የወሰድነው ደግሞ የጾም ወቅት ነው። ደራርቀን ገብተን ምናምን እንትን ብለናል። ዳኞቹ አሳምነውናል ብለው ካሉ ካሳለፉን አሪፍ አሪፍ ነገሮች ይዤ እመጣለሁ። በባንድ አሪፍ ነኝ ብዬ ስለማምን አሪፍ አሪፍ ነገሮች ይዤ እመጣለሁ።
ደመናውም ሄደ፣ አዲስ ፀሐይ ወጣ፣ አበባው አፍክቶ ላይኔ ተስፋ መጣ። አብረሽ ብቅ በይልኝ እድሌ የኔጣ።
ፍሬወይኒ አጽብሃ እባላለሁ። ያው ሙዚቃ በጣም ወድ ነበረ ከልጅነቴ። Even ከትምህርት ራሱ እየቀረሁ ሙዚቃ ሰማ ነበረና more የኤርትራ ሙዚቃ ነበረ ድሮ ትግራይ ላይ የሚሰማ፣ እሱን ሰማ ነበረ። ከዛ ግን እድሉን አላገኘሁም። ከዛ በኋላ ወደ ትምህርትና ወደ ስራ፣ ከዛ ዲዛይነር ነኝ፣ እሷ ምናምን እሰራለሁ፣ ልብስም እሰፋለሁ። ያው በሆነ አጋጣሚዎች ብዙ success አልሆንኩም እንጂ ብዙ ስራዎችን እሞክራለሁ።
ኣይንደሊን ይኣኽለና ኲናት ደንጽዩና፣ ንብዓት ኣዶ ንጽረገላ ይኣኽለኪ ንበላ። መንከን ኣላ ከም ሰላም ጥዕምቲ፣ መንከን ኣላ ከም ሰላም፣ መንከን ኣላ ከም ሰላም ጥዕምቲ፣ መንከን ኣላ ከም ሰላም።
ላምሮት ሁሌ ነው የምንከታተለው። ያው ሰዓት ጠብቀን ቁጭ ብለን ቡና ምናምን አድርገን ነው የምንጠብቀው እና ማለት በቃ ከመጀመሪያ ጀምሮ ግን ደስ የሚለው ምንድን ነው የተደበቁ ሰዎችን፣ እኔ አሁን ሙዚቃ አለኝ፣ ለምሳሌ ሙዚቃ አለኝ ስልሽ በጦርነት ጊዜ ውስጤ ፍላጎቱ የነበረ ምን አስተዋጽኦ ላድርግ ብዬ አንድም ቤተሰቦች የማገኛቸው አልመሰለኝም። ሁለተኛ ደግሞ ስለ ሰላም ስለ እርቅ አንድ ሁለት ዘፈኖችን በራሴ ግጥም በራሴ ዜማ በድፍረት ነው አሰርቸዋለሁ። እወድቃለሁ ብላ አይመጣም ማንም ሰው ማለት ነው። በቃ እሞክራለሁ፣ ግን ከኔ የተሻሉ ሰዎች ካሉ ያው እኔም ወደኋላ መቅረቴ አይቀርም። ግን አልቀርም ብዬ ደግሞ በእልህ በቁጭት ውስጤ ያለ የታመቀውን ጊዜው አልረፈደብኝም፣ ጥሩ ነገር ሰርቼ እመጣለሁ ብዬ ተስፋ አደርጋለሁ። ለሌሎች ግን በቃ ወደዚህ እየመጣችሁ እንድትወዳደሩ እጋብዛለሁ።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬን አትንኳት።
ስሜ መለሰ ሀብት ይመር ይባላል።
እኔ ፋና ላምሮት በጣም ነው የምከታተለው እና አሁን የዚህ ምዕራፍም ተወዳዳሪ ነኝ እና በጣም በጉጉት ነው። በቃ እኔ ፋና ላምሮት ለእኔ መዝናኛዬ ነው። በጣም ደስ የሚል ነው። በፀጉር ስራ ላይ ነው ያለሁት። ሙዚቃንም ከልጅነት ጀምሮ እንደዚሁ እየተማርኩ እየሰለጠንኩ እዚህ ደርሻለሁ እና በራሴ ነው ሁሉም ነገር የምሰራው እና ወንድሜም አንዳንዴ ያግዘኛል እና ሙዚቃ ለእኔ መዝናኛዬ ነው። በቃ በጣም ደስ ይላል። እንግዲህ ካለፍኩኝ በጥሩ ለመስራት እፈልጋለሁኝ። እንደገና በፊትም ደግሞ የፋና ላምሮትን እነ በረከት ደሞዝን እነ ያለምወርቅ ጀንበሩ ከነሱ ጋር የምሰራ ስለነበረ ካለፍኩኝ ጥሩ ነገር ለመስራት ሀሳቡ አለኝ።
ስሜ ተመስገን ድሪባ እባላለሁ። የመጣሁት ከደቡብ ምዕራብ ሸዋ ከበቾ ወረዳ ከትልቦሎ ከተማ ነው የመጣሁት። ፋና ላምሮትን ላይ ከመጀመሪያ ዙር አንስቶ እከታተለዋለሁ። በነ መቅደስ time እና በነ ማንጁስ time እዛን ያው more motivate ሆኜ ምናምን እነሱ ነው ያለው ቤት ምናምን ቀውጠዋለሁ። በቃ ቤተሰብ በቃ mother ምናምን በቃ አታሰደብም ምናምን ትለናለች። ያው normal ነው ምናምን እላታለሁ እኔ ያው ከዛ experience የለኝም በእርግጥ ያው የመጀመሪያ እንትን ነው እዚህ ፋና ላምሮት ስመጣ የመጀመሪያ ውድድር ነው። ያው experience ነው። ፋና ላምሮት ደግሞ experience ያላቸውንና የሌላቸውን ቢለይ more የተሻለ ነው። ትንፋሺ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞትኩኝ ዕለት የኔ ማስታወሻ፣ ለቀሪው ወዳጄ የሚሆነኝማ አልቀረውም እምባ ታሪኬን ሲሰማው። አዎ ዳኞቹ ፊት መቆም ያው አንድ ግርማ ሞገስ አለው። እኚህን የመሳሰሉ ዳኞች ጋር መቆሙላ ባትወዳደሪውላ experience ታገኛለሽ። ሌላ ቀን አለ፣ ሌላ ቀን እንደመሸው አይቀርም። ያው ይሄም ባይሳካም ሌላ እንሞክራለን። በግልም ቢሆን አጋዥ ካገኘን ምናምን ያው እንዳጥሉን እንጂ normal አግዙን እንላቸዋለን።
ስሜ ሀና ሚስጥር እባላለሁ። የመጣሁት ከኦሮሚያ ክልል ከጅማ ከተማ ነው። ያው ይህም ፋና ላምሮት ከዚህ ቀደምም አጋጣሚ audition አልፌ ነበረ። ባጋጠመኝ ሐዘን ምክንያት ነው የቀረሁት። አባቴ አርፎብኝ ነበረ። በዛ ምክንያት ውድድሩ መቀጠል አልቻልኩም ነበር። አሁን ደግሞ ድጋሜ እድሉን ሲሰጡኝ ለመሞከር ነበር የመጣሁት። አሁን audition ሰጥቻለሁ። እንግዲህ ቀሪ ውጤቱን ደግሞ ከእግዚአብሔር ጋር እጠብቃለሁ። ከልጅነቴ ጀምሮ ነበር vocal exercise የምሰራው ወይም ደግሞ ወደ ሙዚቃው ለመቀላቀል ፍላጎት የነበረኝ። እንዲሁም ሰርከስ ባንድ ውስጥ ጅማ ሰርከስ ባንድ እሰራለሁ። ከዚህ ቀደም ብዙ ጊዜ ሆኖኛል። እንዲሁም ሸነንጊቤ ያው የታወቀ ነው፣ የታወቁ ባንዶች ናቸው በጅማ ላይ፣ እነሱ ጋር ሰራ ነበረ። አሁን ደግሞ አጋጣሚ ፋና ሲፈጥርልን ባገኘሁት አጋጣሚ ለመሞከር ነው የመጣሁትና እኔ ከሙዚቃ ባሻገር ጎን ለጎን ሌላም ስራ ሰራ ነበረ። የባንክ ሰራተኛም ነበርኩኝ። Almost አሁን እሱን አቋርጬ ወደ ሙሉ ጊዜ ወደ ሙዚቃው መጥቻለሁኝ። ምክንያቱም ሙሉ ጊዜ ስለሚፈልግ በጣም በቂ ጊዜ ይፈልጋል፣ በቂ ጥናት፣ በቂ ዝግጅት ማድረግ ይፈልጋል እና ያ ስኬታማ ለመሆን ደግሞ ግዴታ መስራት ግድ ስለሆነ ቤተሰቦቼ እዛው ጅማ ከተማ ናቸው። ተወልጄ ያደግኩት ጋትራ የምትባል እዛው ኦሮሚያ ክልል ከጅማ 70 ኪሎ ሜትር ምናምን የምትሆን ከተማ ትንሽ ወረዳ ላይ ነው የተወለድኩት። እዛ ነው እድገቴም እና አሁን ግን የምኖረው ጅማ ከተማ ነው።
Aniin qabu laafiraa galaana gaman jira si yaadeera yaa harmee nagaana jiraadhume aniin qabu laafiraa biyyaa bayeetan jira si yaadeera yaa harmee nagaana jiraadhume nagaa nagaa nagaana jiraadhume nagaa nagaa fayyaanaa jiraadhume rakkoon na miidhee malee biyyaa bahuun salphina rabbiidhuma naa kadhu numaan dhufa baarana saa namni kee fayyaa nagaan galii bobba'ii Hiyyummaan homaa miti, nagaadhuma naa ta'i, nagaa nagaa nagaadhuma naa ta'i, nagaa nagaa fayyaadhuma naa ta'i. ፋና ላምሮት እከታተላለሁ። በእርግጥ ከመቅደስ ጊዜ ጀምሮ፣ መቅደስ ከምትወዳደርበት ሰዓት ጀምሮ እከታተላለሁ። በጣም የምወደው ውድድር ነው። ሁሉንም ያማከለ ውድድር ነው። ደስ ይላል። ሲቀጥል ደግሞ እኔም የዚህ እድል ተጠቃሚ በመሆኔ በጣም ደስተኛ ነኝ እና እከታተላለሁ of course ሁሉንም። አሁን በቅርብ ደግሞ የአሸናፊዎች አሸናፊ በጣም ሳቢ በሆነ መልኩ መጥተዋል እና እሱንም ስከታተል ነበረ። ከዛ መሀል ደግሞ የትዕግስት አስማራ አድናቂ ነበርኩኝ። በነገራችን ላይ ለምን የሙዚቃ ምርጫዎቿ፣ የድምጿ color ምናምን በጣም ይስበኝ ነበር እና እከታተላት ነበረ። እንዳሰብኩትም ደረጃ ውስጥም ገብታ እሷም አሸንፋ ነበር እና አራተኛ ወጥታ ነበር እና ደስ ብሎኛል። እከታተል ነበረ። የምታቀርባቸው ዘፈኖች ደስ ይለኛል። ምርጫዎቿን እገረም ነበረ። እንዲሁም ዳኞቹ ከሚሰጡት አስተያየት more of እሷን የምከታተለው ደግሞ እነሱ የሚሰጡት አስተያየት ወደ ራሴ ያመጣው ነበረ። ራሴ እንድመለከት ያደርገኝ ነበረ። ለምን እያንዳንዱ ለዛ ለሚሰጠው ተወዳዳሪ እኛ በምናይበት ሰዓት ላይ ያሉብሽን እንከኖች ባለሙያ ነው የሚያውቀው። Maybe ሰው perfect ነኝ ብሎ ሊያስብ ይችላል፣ በቅቻለሁ ሊል ይችላል። ግን እንደ ራሴ ውድድሩን ባየው ቁጥር ራሴ እንዳሻሽል፣ update እንዳረግ፣ የምሳሳታቸውን ነገሮች ወደ ራሴ አምጥቼ እንድመለከት አድርጎኛል።